አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም ጠቅላይ ሚኒስትር አብይ አህመድና ዶክተር ደብረጽዮን ገብረ ሚካኤል 126ኛውን የአድዋ በዓል በተመለከተ መልእክት አስተላልፏል። ለመሆኑ የእነዚህ ሁለት ሰዎች መልእክት እንዴት ይታያል? እንቃኘዋለን። መንግስት በታዋቂ ሰዎችና በበርካታ ሚሊዮን ብሮች ያቋቋመው ኮሚሽን ፈረሰም። ኢትዮ ፎረም ዛሬ መንግስት እንደፈረሰ ይፋ ያደረገው ኮሚሽን የት ገባ የሚል ትንታኔን ከጥቂት ቀናት በፊት መስራቱም ይታወሳል። ይህንንም ታደምጣላችሁ። የትግራይ ግማሹ ህዝብ ሊጠፋ እንደሚችል የክልሉ መንግስት ገለጸም። ይህ በእንዲህ እንዳለ የክልሉ ኃይል ከበባ ሲል በገለጸው የአሁኑ ነባራዊ ሁኔታ ለመቀጠል እቸገራለሁ ብሏል። ሌላኛው መረጃችን ነው። ሰሞኑን በሶማሌ ክልል በርከት ያሉ የእስርና የአፈና ዜናዎች መሰማታቸው ይታወቃል። ይህን ተከትሎም ከጠቅላይ ሚኒስትር ጽህፈት ቤት የፌዴራል ቡድን ስለመላኩ የኢትዮ ፎረም ምንጮች ነግረውናል። እናስደምጣችኋለን። የወልቃይት ጉዳይ አሁንም መነጋገሪያነቱ ቀጥሏል። ኮሎኔል ደመቀ ዘውዱም የቀድሞዎቹ የትግራይና የአማራ ክልል ርዕሳነ መስተዳድሮቹ አቶ ገዱ አንዳርጋቸውና አባይ ወልዱ መካከል ተፈጥሮ ነበር ያሉትን ውጥረት በተመለከተ ተናግረዋል። እናስደምጣችኋለን። የብልጽግና ፓርቲ ማዕከላዊ ኮሚቴ ሰሞኑን ባካሄደው ጉባኤም ከህወሓት ጋር መንግስት ድርድር ላደርግ እችላለሁ ባለው ጉዳይ ላይ ምን አለም? የምትሰሙት ጉዳይ ይሆናል። የተባበሩት መንግስታት ድርጅት ኢትዮጵያን ወቀሰም። የኤርትራ ስደተኞችን በኢትዮጵያ አጋጠመን ያሉትን ችግር ዘርዝረዋል። እንቃኘዋለን። ፕሬዚደንት ቭላዲሚር ፑቲን በተጠንቀቅ የቆም ዘንድ ያዘዙት የኒውክሌር ጦር መንቀሳቀስ ጀመረም። በሩሲያና ዩክሬን መካከል የሚደረገው ጦርነትም ርዕሰ መዲናዋን ኬቭን ጨምሮ በተለያዩ አካባቢዎች ተጠናክሮ ቀጥሏል። አሁናዊ ሁኔታውን እንቃኛለን። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድና ዶክተር ደብረጽዮን ገብረ ሚካኤል ለ126ኛው የአድዋ በዓል የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ በመልእክታቸው የአድዋ በዓልን ከዶጋሌ፣ ካራማራና ማይጨው ጋር ያነጻጸሩ ሲሆን መተማና ባድመን ግን አልጠቀሷቸውም። በአፄ ዮሐንስና በአቶ መለስ ዜናዊ የተመሩትን የመተማና የባድመ ጦርነቶችን ያልጠቀሰው የጠቅላይ ሚኒስትሩ መልእክት ኤርትራ ከተገነጠለች በኋላ ታስቦ የማያውቀውን የዶጋሌ ጦርነትን አስታውሰው የኤርትራ ወረራ የተቀለበሰበትን የባድመን ድል ግን በመልእክታቸው አላካተቱም። አምና በ125ኛው የአድዋ ድል በዓል ዕለት ባስተላለፉት መልእክት የአድዋ ድል የቅኝ ግዛት እቅድ እንደቀለበሰ ሁሉም እርሳቸው የመሩትና ሕግ የማስከበር ያሉት የትግራይ ጦርነት ደግሞም ህወሓትን እንዳይመለስ በማድረግ ኢትዮጵያን ከመፍረስ የታደገ ተግባር የፈጸመ እንደሆነ አነጻጽረው አቅርበው ነበር። በዘንድሮ በዓል ግን የአድዋን በዓል ለምን ከድህነትና ኋላ ቀርነት ለመውጣት አልተጠቀምንበትም በሚል የቁጭት መልእክት ጽፈዋል። በአምናው በዓል ላይ ደጋግመው የወነጀሉት ህወሓትና ኦነግ ሸኔን ያልወቀሰው የጠቅላይ ሚኒስትሩ የዛሬ መልእክት ይፋ ከተደረገም ከጥቂት ሰዓታት በኋላም የጸጥታና የደህንነት የጋራ ግብረ ኃይል ያወጣው መግለጫ ግን ህወሓት የከፈተብንን ጥቃት ቀልብሰን በድል የምናከብረው በዓል ነው በማለት ወቅሷል። በሌላ በኩል የትግራይ ክልል ርዕሰ መስተዳደሩና የአድዋው ተወላጅ ደብረጽዮን ገብረ ሚካኤል የትግራይ ህዝብ የሀገራችንን ሉዓላዊነት ለማስጠበቅ በተደጋጋሚ ከፍተኛ መስዋዕትነት የከፈለ ህዝብ ነው በማለት ገልጿል። ርዕሰ መስተዳድሩ የአድዋ ድል ጭቆናና ቅኝ ግዛትን ለመፋለም የትግራይ ህዝብ ከሌሎች ኢትዮጵያውያን ሁሉ ቀድሞ የተዋደቀበት መሆኑን ገልጸው አሁን ደግሞ እርሳቸው ወራሪዎችና ጨፍላቂዎች ያሏቸውን ኃይሎች የሚታገል ህዝብ ሆኗል ይላሉ። ዘንድሮ ይህንን በዓል በማስመልከት መልእክት ያስተላለፉት ዶክተር ደብረጽዮን አምና በዚህ ወቅት ስልጣናቸውን ተነጥቀው አድዋ ወረዳም ጦር ሜዳ ሆና ነበር። መንግስት በታዋቂ ሰዎችና በበርካታ ሚሊዮን ብሮች ያቋቋመውን ኮሚሽን አፈረሰም። ከ3 ዓመታት በፊት በመንግስት ብዙ ተነግሮለትና ከፍተኛ በጀት ተይዞለት የተቋቋመው የእርቀ ሰላም ኮሚሽን መፍረሱም ታውቋል። ኮሚሽኑ የፈረሰው ሰሞኑን ኢትዮ ፎረም ባጠናቀረው ልዩ ዝግጅት ይህንን ኮሚሽን ጨምሮ መንግስት ያቋቋማቸው ሌሎች ኮሚሽኖችና ምክር ቤቶች እርባና ያለው ስራ ሳይሰሩም የአገር ሀብትና ጊዜ እያባከኑ እንደሆነ የሚያትት ትንታኔ ካቀረበን በኋላ ነው። ኮሚሽኑ ቢሮውን ከነቁሳቁሱ እንደዚሁም ከዘንድሮ በጀቱ የቀረውን በሙሉ ለሀገራዊ ምክክር ኮሚሽን እንዲያስረክብ ትዕዛዝ የተሰጠው በቃል መሆኑንም ጉዳዩ አስገራሚ አድርጎታል። የትምህርት ሚኒስትሩና የኢዜማው ሊቀመንበር ብርሃኑ ነጋም ሰውን በልቶ መቀደስ ይገባል በሚል ንግግራቸው የሚታወሱት ደበበ እሸቱናም መሰል ሰዎችን ይዞ የነበረውን ይህንን የእርቀ ሰላም ኮሚሽን ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በዋና ሰብሳቢነት ይመሩት ነበር። ይሁን እንጂ በአዋጅ የተሰጠውን ስልጣን ሳይሰራበት ያስታርቃሉ የተባሉት አባላቶችም ጦርነት ሲቀሰቅሱ ከርመው በመጨረሻ መፍረሱ ተሰምቷል። ኮሚሽኑ በአዋጅ የተሰጠውን የስልጣን ዘመን መገባደጃ ላይ ለሕዝብ ተወካዮች ምክር ቤት የስልጣን ጊዜ እንዲራዘምለትም ጠይቆ ነበር። ይሁን እንጂ የሕዝብ ተወካዮች ምክር ቤት የኮሚሽኑን የስራ ጊዜ ለማራዘም ፍላጎት እንደሌለው ታውቋል። ይህንን ተከትሎ የእርቀ ሰላም ኮሚሽን ቢሮውን ከነቁሳቁሱም እንደዚሁም ከዘንድሮ በጀቱ የቀረውን በሙሉ በቅርቡ ለተቋቋመው ለሀገራዊ ምክክር ኮሚሽን እንዲያስረክብ በቃል መታዘዙም ነው የተሰማው። ኮሚሽኑ በስራ በቆየባቸው 3 ዓመታት ውስጥ መንግስት በየዓመቱም በሚሊዮን የሚቆጠር ገንዘብ ሲመድብለት የነበረ ቢሆንም በዚህ ዓመትም ከ21.4 ሚሊዮን ብር በላይ አጠቃላይ በጀት ተይዞለት እንደነበርም ለማወቅ ችለናል። ከሐምሌ ወር 2013 ጀምሮ የስራ ዘመኑ እስካበቃበት ባለፈው ጥር ወር መጨረሻም ኮሚሽኑ ከተመደበለት በጀት ከ4 ሚሊዮን ብር በላዩን የተጠቀመ ሲሆን ቀሪውን ለምክክር ኮሚሽን እንዲያስረክብ ታዟል። በያዝነው የካቲት ወር የሕዝብ ተወካዮች ምክር ቤት ለእርቀ ሰላም ኮሚሽን በጻፈው ደብዳቤም ኮሚሽኑ የስራ ዘመኑ መጠናቀቁን ገልጾ ባለፉት 3 ዓመታት ያከናወናቸውን ስራዎችን በተመለከተ የተጠቃለለ ሪፖርት ለሚመለከተው አካል ያቀርብ መባሉም ታውቋል። የእርቀ ሰላም ኮሚሽን ግጭትና ቁርሾን በሀገራዊ እርቅ ደምድሞም ሰላም የሰፈነባትን ኢትዮጵያን ይፈጥራል፣ ለዘመናት የዘለቁ ግጭቶችን መፍትሄ ከመሰረቱ በማጥናት መፍትሄ ለማምጣት ያግዛል ተብሎ የተቋቋመ ነበር። የትግራይ ግማሹ ህዝብ ሊጠፋ እንደሚችል የክልሉ መንግስት ገለጸ። ይህ በእንዲህ እንዳለ የክልሉ ኃይል ከበባ ሲል በገለጸው የአሁኑ ነባራዊ ሁኔታ ለመቀጠል እቸገራለሁ ብሏል። የትግራይ ማህበራዊ ጉዳይ ቢሮ ያወጣው መግለጫ አስደንጋጭ ሆኗል። አሁን ከበባ ሲል ቢሮ የገለጸው የእርዳታ ክልከላ የሚቀጥል ከሆነም ግማሽ አክሎ የትግራይ ህዝብ ሊጠፋ ይችላል ሲል ነው ቢሮ ያሳወቀው። ይህ ደግሞ በክልሉ ባደረገው ጥናት ያረጋገጠው ስለመሆኑም ነው የተናገረው። የቢሮው ኃላፊ አቶ ሙሉጌታ ደባልቀው ላለፉት 7 ወራት ባንክ፣ መብራት፣ ውሃ፣ የግንኙነት መስመርና መድኃኒትን ጨምሮም ሌሎችም መሰረተ ልማቶች በሌሉበት ሁኔታ የቆየው የክልሉ ህዝብ ጥቂት ወራትን በተመሳሳይ መንገድ ከቀጠለም ወደ ግማሽ የሚጠጋው ህዝብ ሊቀንስ ይችላል ሲሉም ተደምጧል። በጥናታችን መሰረት በመጥፋት ዘመን ላይ ስለመሆናችን ነው ያገኘነውም ይላሉ። የተለያዩ ዓለም አቀፍ ተቋማት በየዕለቱ እያወጡት ያለው መረጃ የሚያመላክተውም በትግራይ ክልል በሺዎች የሚቆጠሩ ዜጎች በረሃብ ምክንያት እየሞቱ እንደሆነ ነው። የፌዴራል መንግስቱ ግን ቁጥሮችን ሲቃወም ይሰማል። ይህ በእንዲህ እንዳለ የትግራይ ክልል መንግስት አሁን ባለው ሁኔታ ለመቀጠል እቸገራለሁ ሲል አስታውቋል። በአሁኑ ወቅት በትግራይ ክልል ዜጎች የሚላስ የሚቀመስ አጥተው በረሃብ እየረገፉ መሆኑን በተዘዋዋሪ በመጥቀስም ይህ የእርዳታ እቀባ የሚቀጥል ከሆነም ወደ ቀጣይ እርምጃ ለመሸጋገር እገደዳለሁ ብሏል። ትናንት የህወሓቱ አቶ ጌታቸው ረዳም ከበባው እስከቀጠለብን ድረስ ነፍጥ አንዘቀዝቅም የሚል ንግግር ማድረጋቸውም አይዘነጋም። የሰሜን ኢትዮጵያው ጦርነት በመቶ ሺዎች የሚቆጠሩ የአፋር ክልል ነዋሪዎችን እንደዚሁም ከ6 ሚሊዮን የሚልቁ የአማራ ክልል ሰዎችን ለተረጅነት ዳርጓል። የወልቃይት ጉዳይ አሁንም መነጋገሪያነቱ ቀጥሏል። በስፍራው ህዝበ ውሳኔ እንዲደረግ የሚሻው የፌዴራሉ መንግስትና የአማራ ክልል ሰዎች መካከል ልዩነቶች በጉልህ ሲስተዋሉም ተሰምተዋል። ልዩ ኃይሉን እያዳከሙት ነው ያሉት ብርጋዴር ጀነራል ተፈራ ማሞም ሰሞኑን ይህንን የሚያረጋግጥ ቃለ ምልልስ ማድረጋቸው ይታወሳል። በቅርቡ ወደ አዲስ አበባ ተጉዘው ጠቅላይ ሚኒስትሩን ሳያገኙ የተመለሱትናም በብልጽግና እውቅና የተሰጣቸው ኮሎኔል ደመቀ ዘውዱም ወልቃይት የአማራም የጎንደርም ጉዳይ አይደለም ሲሉ ተደምጠዋል። ኮሎኔሉ የቀድሞው የትግራይ ክልል ርዕሰ መስተዳድር አቶ አባይ ወልዱም ለቀድሞ የአማራ ክልል አቻቸው ወልቃይትን በተመለከተ ሲናገሩ አደመጥኩት ያሉትንም ገልጸዋል። አቶ አባይ ወልዱ እኛ በወልቃይት በርካታ ታጋዮችን ገብረናል፣ ታግለናል፣ ሞተንም ነው የያዝነው። በዚህ መልኩ ነው አሁንም እናንተ መያዝ ከፈለጋችሁ መዋጋት ትችላለህ ሲሉም ለአቶ ገዱ አንዳርጋቸው መመለሳቸውን ተናግረዋል። ለአንድ ማህበራዊ ድረገጽ የፌዴራሉ መንግስት ከትግራይ ኃይሎች ጋር ድርድር አደርጋለሁ ማለቱን ተከትሎም ድጋፍ እያሰባሰቡ እንደሆነ የሚገልጹት ኮሎኔሉ በአሁኑ ወቅት በኃይል በአማራ ኃይሎች በቁጥጥር ስር ያለው ወልቃይት የመላው ኢትዮጵያዊ ነው ባይ ናቸው። የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከፌዴራሉ መንግስት ጋር በሚደረገው ድርድር የማይነኩ በማለት ካስቀመጧቸው አምስት ቅድመ ሁኔታዎች ውስጥ ከጦርነቱ በፊት በትግራይ ክልል ስር የነበሩትን እንደ ወልቃይት ያሉ ስፍራዎችን ወደ ትግራይ ክልል መመለስ የማንደራደርበት ሲሉ መግለጻቸውም አይዘነጋም። ፕሬዚደንት ቭላዲሚር ፑቲን በተጠንቀቅ ይቆሙ ዘንድ ያዘዙት የኒውክሌር ጦር መንቀሳቀስ ጀመረም። የሩሲያ የኒውክሌር ሚሳይሎቿ ሲንቀሳቀሱ የሚያሳዩ ምስሎችም ወጥተዋል። ይህ በእንዲህ እንዳለ በዩክሬን ርዕሰ መዲና ኪየቭ የመጨረሻ ያለችውን ዘመቻ የጀመረችው ሩሲያ በፈጸመችው ጥቃት በሀገሪቱ የቴሌቪዥን ታወር ላይ ከባድ ፍንዳታ ተከስቷል። በዚህ የቴሌቪዥን ማማ ላይ በተፈጸመ ጥቃትም አምስት ሰዎች ተገድለዋል። አሁን ሩሲያ በዩክሬን 75% የሚሆነውን ኃይሏን አስገብታለች በማለት ምዕራባውያን የመገናኛ ብዙሃንም እየዘገቡ ነው። ከጥቂት ቀናት በፊት ዛሬ በህይወት የምታዩኝ ለመጨረሻ ጊዜ ሊሆን ይችላል ብለው የነበሩት የዩክሬኑ ፕሬዚደንት ዜሌንስኪም ዳግም ለአውሮፓ ህብረት ፓርላማ አባላት በቪዲዮ ኮንፈረንስ ንግግር አድርገውም የጋለ ጭብጨባን በስክሪናቸው ፊት ለፊት ተመልክቷል። ፕሬዚደንት ዜሌንስኪ በንግግራቸው እኛ ዩክሬናውያን ስለሆን ማንም አያሸንፈንም ብለዋል። የአውሮፓ ህብረት በዩክሬን ጉዳይ ሲወያይም አባላቱ የዩክሬንን ሰንደቅ ለብሰው ታይተዋል። ከመቀመጫቸው ተነስተውን በጭብጨባ ለዜሌንስኪ አጋርነታቸውንና አድናቆታቸውን ገልጸዋል። ዜሌንስኪ እንዲህ የአውሮፓ ህብረትን እያስጨበጨቡ በነበሩበት ቅጽበት ግን ሩሲያ እስከ ሺዎች ኪሎ ሜትሮች ጉዳት ማድረስ ይችላሉ የተባሉ የኒውክሌር አረር ተሸካሚ መሳሪያዎቿን ሲንቀሳቀሱ አሳይታለች። በተባበሩት መንግስታት ድርጅት ጉባኤ ላይ የተሳተፉት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ንግግር ማድረግ በጀመሩበት ቅጽበት ደግሞ የመንግስታቱ ድርጅት አባላት ተነስተው አዳራሹን ጥለው ሲወጡ ታይተዋል። ፕሬዚደንት ባይደንም ወዲያው ከዩክሬኑ አቻቸው ጋር በስልክ ተነጋግረዋል። አሜሪካ የሩሲያ ጦር ባቀደው ፍጥነት ዩክሬንን መቆጣጠር አልቻለም፣ የአቅርቦት እጥረትም አጋጥሞታል ብላለች። እንግሊዝ ፕሬዚደንት ፑቲንንና ሩሲያን አረመኔ ስትል ገልጻለች። ቤላሩስ ላይ ማዕቀብ ጥላለች። ቭላዲሚር ፑቲን ግን ጦራቸውን ከክሬምሊን በ Situation Room እየተከታተሉ ውጊያውን ገፍተውበታል። አስገራሚው ዜና የተሰማው ግን ከወደ ምስራቅ አፍሪቃ ነው። የኡጋንዳው ፕሬዚደንት ዮዌሪ ሙሴቬኒ ልጅ ሩሲያ ዩክሬንን መውረሯ ትክክል ነው ብለዋልና የኡጋንዳ የምድር ጦር አዛዥ የሆኑት ሌትናንት ጀነራል ሙሆዚ ኬሩምባም በምድር ላይ የሚገኝ አብዛኛው የሰው ልጅ ሩሲያ በዩክሬን ላይ የያዘችውን አቋም ይደግፋል ሲሉ ነው የጻፉት። ከጠቅላይ ሚኒስትር ጽህፈት ቤት የተላከ መርማሪ ቡድን በሶማሌ ክልል ማጣራት ጀመረም። የተላከው መርማሪ ቡድን በክልሉ የተፈጸሙ ወንጀሎችን የሚያጣራ ነው ተብሏል። በክልሉ ከፍተኛ ባለስልጣናት ወደ ጎረቤት ሀገራት ስለሚላክ የነዳጅ ኮንትሮባንድ፣ ያለ ፍርድ ስለሚታሰሩና ደብዛቸው ስለሚጠፉ ሰዎች እንደዚሁም በቤተሰብና በዝምድና ስለሚሰጥ ሹመት የሚመረምረው ይህ የፌዴራል ቡድን ጅግጅጋ ከገባ ቀናት ተቆጥሯል። ከጠቅላይ ሚኒስትር ጽህፈት ቤትና ከጸጥታ ተቋማት የተውጣጣው ይኸው ቡድን ከጅግጅጋ በተጨማሪ በተለያዩ የዞኑ ከተሞችም ጉብኝት እያደረገ መሆኑን ሰምተናል። ዋነኛው ርዕሰ መስተዳድሩን ጨምሮ በሙስናና ቤተሰባዊ ሹመት ውስጥ ተሳትፏል የተባሉ ግለሰቦችንም ምርመራ እንደሚያደርግባቸው ምንጮች ነግረውናል። በሶማሌ ብልጽግና ውስጥ ያለው መከፋፈል ከሙስናና ቤተሰባዊ አሰራር በሚመነጭ አለመግባባት የመነጨ መሆኑን የፌዴራሉ መንግስት መገንዘቡን የገለጹልን እኒህ ታማኝ ምንጮች ይህንን ለማጣራትም መርማሪ ቡድን መላክ አስፈልጎታል ብለዋል። ከአሁን በፊት በአቶ አለሙ ስሜ የሚመራ ልዑክ ከጠቅላይ ሚኒስትር ጽህፈት ቤት ወደ ጅጅጋ ተልኮም በርዕሰ መስተዳድሩ ሙስጠፌ መሐመድ ኡመር አስተዳደር ላይ ምርመራ እንዲያደርግ ቢደረግም ውጤቱ ግን የውሃ ሽታ መሆኑን እነዚሁ የመረጃ ምንጮች ገልጸውልናል። የተባበሩት መንግስታት ድርጅት ኢትዮጵያን ወቀሰም። የኤርትራ ስደተኞችም ኢትዮጵያ ለዜጎችም ይሁን ለስደተኞች የሰላም መጠለያነቷ አብቅቷል ሲሉ ተናግሯል። ኢትዮጵያ ከጥቂት ዓመታት በፊት በዓለም ከፍተኛ ቁጥር ያለውን የጎረቤት ሀገራት ስደተኞችን ተቀብላ የምታስተናግድ፣ በዚህ ተግባሯም የተባበሩት መንግስታት ድርጅትን ጨምሮ እውቅናና ሽልማት ተደጋግሞ የተበረከተላት ሀገር ናት። ይሁን እንጂ አሁን እንኳን የውጭ ስደተኞችን የራሷ ሀገር ዜጎችም ሰላም የተራቡባት ስለመሆኗ እማኝ መጥቀስ አያሻም። በሰሜን ኢትዮጵያው ጦርነት ለከፋ ችግር የተዳረጉት የኤርትራ ስደተኞችም ለዚህ ባብነት ይጠቀሳሉ። በትግራይ ክልል የነበሩ ከ100,000 የሚልቁ ኤርትራውያን ባሳለፍነው ዓመት ጀምሮ ተገድለዋል፣ ታፍሰው ወደ ኤርትራ ተግዘዋል፣ የቀሩት ተበታትኗል፣ የተረፉትም ወደ ሌሎች ማዕከላት እንዲዘዋወሩ ተደርጓል። አሁን ደግሞ ላለፉት ሳምንታት ሲደረግ በቆየው የአፋርና ትግራይ ክልል አጎራባች አካባቢዎች ውጊያ ሳቢያም በጦርነት ቀጠናዎች ውስጥ የነበሩ ስደተኞች የከባድ መሳሪያ ጥቃት ሲሳይ ከመሆን አልተረፉም። ከነዚህ ጥቃቶች አምልጠው ሰመራ የገቡ ስደተኞችን ያነጋገረው ቴሌግራፍ ካምፖቹ እንዴት በከባድ መሳሪያ እንደተደበደቡ ይተርካል። በቅድሚያ የትግራይ ኃይሎች ወዳለንበት ስፍራ ከባድ መሳሪያ ተኮሱም፣ ከዛም አካባቢውን በሙሉ ቃጠሎ ሆነም። በማግስቱ ሴቶች ታግተው ተወሰዱም፣ እኛም ወደዚህ ሸሽተን መተናል በማለት አንድ ስደተኛ ተፈናቃይ ለጋዜጣ ያስረዳል። በእርግጥም የትግራይ ኃይሎች ይህንን ፈጽመው ከሆነ በሚል ያጣራው ቴሌግራፍ ይህ ከእውነታ የራቀ ውንጀላ ነው የሚል ምላሽ ስለማግኘቱም ነው ያተተው። ከትግራይ ጦርነት በፊት የፕሬዝደንት ኢሳያስን አምባገነናዊ አገዛዝ ሸሽተው ወደ ሰሜን ኢትዮጵያ የገቡ ኤርትራውያን አሃዝ 115,000 እንደሚደርስ የገለጸው የተባበሩት መንግስታት ድርጅት ከአንድ ዓመት በፊት በስደተኞቹ ላይ በኤርትራ ሰራዊት ጭምር የጦር ወንጀል ድርጊት ስለመፈጸሙም አውስቷል። አሁን ኢትዮጵያ ለስደተኞቹ የሰላም ምድር የምትባልበት እድል እንደሌለም አውስቷል። የብልጽግና ፓርቲ ማዕከላዊ ኮሚቴ ከህወሓት ጋር ስለሚደረገው ድርድር አለመወያየቱ ታወቅም። ምንጮች እንደጠቆሙት ከሆነ ገዢው ፓርቲ ከአንድ ዓመት በላይ ለእልቂትና ለውድመት የዳረገውን ጦርነት የሚቋጭበትን መንገድ በተመለከተ የተነጋገረው ነገር የለም። ጠቅላይ ሚኒስትሩ ባሳለፍነው ሳምንት ከህወሓት ጋር ድርድር ሊካሄድ እንደሚችል መጠቆማቸው ይታወሳል። ይሁን እንጂ ባለፉት 2 ቀናት የተካሄደው የፓርቲያቸው ማዕከላዊ ኮሚቴ ስብሰባም ከእርስ በርስ መወቃቀስና መወነጃጀል በዘለለ በዚህ ጉዳይ ላይ የተወያየውም ሆነ ያሳለፈው ውሳኔ የለም ብለዋል ምንጮቹም። በዚህ የገዢው ፓርቲ ማዕከላዊ ኮሚቴ ስብሰባም አሳታፊ አይደለም፣ ማዕከላዊ ኮሚቴውም ሆነ ፓርቲው በሀገራዊ ጉዳዮች ላይ እንዲገለል ተደርጓል በሚል በፓርቲው ፕሬዝደንት ላይ ወቀሳ የሰነዘሩ አባላት መኖራቸውም ታውቋል። ለተነሳባቸው ወቀሳ ምላሽ የሰጡት የፓርቲው ፕሬዝደንትም ሚስጥር እያወጣችሁ አስቸግራችኋል፣ እስከ ዛሬም የምሰራው የማምናቸውን ሰዎች ይዤ ነበር፣ አሁንም ከማምናቸው ሰዎች ጋር መስራቴን እቀጥላለሁ ማለታቸው ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።